In 1958, I graduated from a Bible institute.
በ1958 ከቴዎሎጂ የመጽሐፍ ቅዱስ ትምህርት ቤት ተመረቅኩ። ለመጀመሪያ ጊዜ መንፈስ ቅዱስ በልቤ ውስጥ አንድ ሸክምን አስቀመጠ። እሱም በዋና ከተማችን ወደምትገኝ አንድ ማህበረሰቡ ዝቅ ያለ ከተማ ለመሄድ፣ እዚህ ስፍራ ላይ ወንጌልን ለማድረስ ነበር ለመሄድ የተነሳሁት። በዛም ስፍራ ከገባው በኋላ ለኔ የሚመች አንድ የመተኛና የማረፊያ ስፍራን ሰራው። ከዚህም በኋላ ለእነዚህ ሰዎች ወንጌልን እነግራቸው ጀመር። መጀመሪያ ግን ሳስበው ቤተ ክርስቲያን መትከል ቀለል አርጌ ነበር የማስበው። ነገር ግን በሚያሳዝን ሁኔታ ቀናት በሳምንታት እየተተኩ፣ ሳምንታት በወራት እየተተኩ ምንም አይነት ለውጥ ሳይኖር ቆየው። ሰዎች አይመጡልኝም ነበር። ስለ መንግሥተ ሰማያት፣ ስለ ገሃነም ሲኦል፣ ስለ ፍርድና ስለ ኢየሱስ ክርስቶስ አወራ ነበር። ነገር ግን ሰዎች ሊሰሙኝ ፈቃደኛ አልነበሩም። ምንም አይነት ውጤት አልነበረም። እጅግ በጣም አዝኜና ልቤ ተሰብሮ ነበር። እንዲሁም ከጊዜያት በኋላ የእውነት እግዚአብሔር ለዚህ አገልግሎት ጠርቶኝ ይሆን ብዬ አስባለሁ። የራሴን ጥሪ እጠራጠርና ተስፋ ቆርጥ ጀመር። ምክንያቱም ደግሞ ሰዎችን ወደ መንግሥተ ሰማያት ለማምጣት ተስኖኝ ነበር። በዚህ መሃል አንድ ለየት ያለ ነገር ገጠመኝ። ይህ ነገር እኔንና አገልግሎቴን ሙሉ በሙሉ ቀይሯል። የሰማያት ደጆች ተከፈቱልኝ። ድንቅና ተአምራት ይሆን ጀመር። አንድ ቀን እኔና የእንጀራ እናቴ ከሰሜን ኮሪያ የመጡ ተፈናቃዮችን ለመጠየቅ ወደ እነሱ ጋር ሄድን። አንድ ቤተሰብም አየን። እነዚህ ቤተሰቦች በሚያስገርም ሁኔታ 9 ወንድ ልጆች ነበሯቸው። ነገር ግን የዚህ ቤተሰብ መሪ የሆነው አባወራው ለ10 ዓመታት ያህል በመጠጥ ሱስ ውስጥ ገብቶ ነበር። እናትየው ደግሞ የልብ ታማሚ ናት። እጅግ በጣም የሚያሳዝን ታሪክ አላቸው። እነዚህ 9 ወንድ ልጆች ለመኖር ብለው ብዙ ስራን ይሰራሉ። ግማሾቹ የእውነት ገንዘብ ያገኛሉ፣ ጫማ ይጠርጋሉ፣ መንገድ ይጠርጋሉ። ሌሎቹ ደግሞ እየሰረቁ ገንዘብ ያገኛሉ። ነገር ግን ሁሉም ለማለት በሚያስችል ሁኔታ ለማኞች ነበሩ። ታዲያ እኔና የእንጀራ እናቴ እነሱ ወደ ነበሩበት ቤት አቀናን። እናትየው ማንነታችንን ስትጠይቅ መልካም ዜና የምስራች ይዘን የመጣን ሰባኪዎች ነን አልናት። እሷም የምን የምስራች ስትለን ስለ ኢየሱስ ክርስቶስ አዳኝነት፣ ጌትነት መሰከርንላት። ሰማያትን ሊሰጣት እንደተዘጋጀም ነገርናት። ነገር ግን ይህንን በምናወራበት ሰዓት አይኖቿ በንዴት ተሞሉ። እንዲህም ብላ መለሰችልን፣ ሰማያት እናንተ ክርስቲያኖች ውሸታሞች ናችሁ። ከሞት በኋላ ስላለ ሕይወት ታወራላችሁ። ነገር ግን አሁንስ? አሁን ላይ እኔና ቤተሰቤ የምንኖረው በህመምና በድህነት ውስጥ ነው። እግዚአብሔር እንደምትሉት አይነት አምላክ ከሆነ ለምንድን ነው ሰማያት ሳንሄድ በፊት እዚህ እያለን ጥሩ ሕይወት የማይሰጠን? አለች። ደግሞስ ከሞትም በኋላ ሕይወት እንዳለ እንዴት ልታረጋግጡልኝ ትችላላችሁ? ይቺ ሴት ከአንደበቷ ጠንካራ ቃሎች ይወጣሉ። እኛንም ለመሞገት ሞከረች። እኔም መልእክቴን ቀየር አደረኩና በኢየሱስ ክርስቶስ አዳኝነት ካላመነች ወደ ሲኦል እንደምትገባ ነገርኳት። እሷም ከት ብላ ሳቀችና ሲኦል አልክ፣ እስኪ ቤቴን ተመልከተው። አሁንም እኮ ቢሆን ሲኦል ውስጥ እየኖርን ነው። አሁን ከምንሰቃየው በላይ እንዴት ልንሰቃይ እንችላለን? ብላ አፌዘችብኝ። ከዚህ በኋላ ከደጃፏ ላይ ገፈታትራ አስወጣችንና ሰማይና ሲኦል የሚባል ነገር የለም ብላ ደበደበች። የማወራውን ቃላት አጣው። እሷ ያወራችው ነገር ልቤን ሰንጥቆት ገብቷል። ደግሞም አንዳንድ ያወራችው ነገር እውነት ነው። ምክንያቱም 11 ሆነው እጅግ በጣም ትንሽዬ ለአንድ ሰው እንኳን የማይበቃ ቤት ውስጥ ነበር የሚኖሩት። ደግሞም የሚገርመው ነገር ለነዚህ 11 ሰዎች እንኳን አንድ ብቻ ብርድ ልብስ ነው የሚጠቀሙት። እውነትም በምድር ላይ ያለ ገሃነም። ይህንን በጭንቅላቴ እያሰላሰልኩኝ ወደ ቤተ ክርስቲያኔ ሄድኩና ተንበርክኬ መጸለይ ጀመርኩ። እጅግ በጣም አዘንኩኝ፣ ምክንያቱም ምንም አይነት ፍሬ አልነበረኝም። እስከ ዛሬ የለፋሁት ነገር ለከንቱ ነው። ምናልባትም ይህ የጸጋ ስጦታዬ ላይሆን ይችላል ብዬ አሰብኩኝ። በጎን በኩል ደግሞ የዚች ሰው ሕይወት እጅግ በጣም አሳዝኖኛል። እንዲህ ብዬ ጸለይኩኝ፣ እግዚአብሔር ሆይ ሌላ የምሰብከው ምን ቀረ? ተመልከታቸው እነዚህን ሰዎች እጅግ በጣም ተርበዋል፣ ታመዋል፣ ደግሞም ተስፋ የላቸው። ለእነዚህ ሰዎች ልደርስላቸው እፈልጋለሁ።
እባክህ ጌታ ሆይ ወደ ሰማያት እንዳመጣቸው አግዘኝ። ነገር ግን አይተሃል፣ ስለ ሰማያት መስማት አይፈልጉም። ስለ ገሃነመ እሳት እንኳን ስነግራቸው ምንም አይነት ፍርሃት በውስጣቸው የለም። ምን ልበላቸው? እንዲህ ብዬ በምጸልይበት ሰዓት መንፈስ ቅዱስ በልቤ ተናገረኝ። ለምን አራቱን የወንጌል መጻሕፍት በአዲስ መልክ በአዲስ እይታ አታነበውም አለኝ። እኔም በአዲስ ኃይልና በአዲስ ጉልበት የማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌልና ዮሐንስ ወንጌልን ለማጥናት ተነሳው። የእውነት የኢየሱስ ክርስቶስን አገልግሎት ለመረዳት ፈለግኩ። ያኔ ነው የአገልግሎቴን አቅጣጫ የሚቀይር አንድ ነገር ያወቅኩት። ለካስ ኢየሱስ ክርስቶስ ያወራ የነበረው ስለ እግዚአብሔር መንግሥት ብቻ አይደለም። ይልቁንስ የእግዚአብሔርን መንግሥት ወደ ዓለም ይዞት ወረደ። ለእነዚህ ሰዎች ነግራቸው የነበረው በሰማያት ውስጥ አንድ እግዚአብሔር እንዳለ ነው። ነገር ግን ያንን እግዚአብሔር አልሰጠኋቸውም ነበር። እነዚህ ሰዎች ከመስማት በላይ እግዚአብሔር ያስፈልጋቸው ነበር። የሚገርመው ኢየሱስ ክርስቶስ በምድር ላይ እያለ በሄደበት ስፍራ ሰዎችን ይቅር ይል ነበር፣ ያስተምር ነበር። ደግሞም ከምንም በላይ ሐሴትና ደስታን፣ ሰላምን ይሰጣቸው ነበር። አያችሁ፣ የእውነት እግዚአብሔርን ያስተዋውቃቸው ነበር። ደግሞም በዚህ ብቻ አያበቃም። በአጋንንት እስራት ውስጥ ያሉትን ነፃ ያወጣቸዋል፣ የተራቡትን ያበላል፣ የሞተ ያስነሳል። በሰዓቱ እጅግ በጣም የሚያስፈልጋቸውን ነገር ይሰጣቸው ነበር። ከዛ በኋላ ስለ እግዚአብሔር መንግሥት ይነግራቸዋል። እስኪ ማን ነው በሕይወታቸው ላይ እየሰራ የሚያዩትን የእግዚአብሔር መንግሥት ሊቃወም የሚችል? ኢየሱስ ክርስቶስ በምድር ላይ ያለ እጅግ በጣም ጠንካራና መሬት ላይ የሚወርድ ትምህርትን ይሰጣቸዋል። አዲስ ነገር አላወራባቸውም፣ ይልቁንስ የሚኖረውን ነገር ነገራቸው። እኔም ቀጠልኩና ራሴን ጠየቅኩ። ኢየሱስ ሆይ እኔም ተመሳሳዩን ነገር ማድረግ እችላለሁን? አልኩ። እኔ ስለ እግዚአብሔርና ስለ እግዚአብሔር መንግሥት ባወራም ኑሮዬ እንደዚህ አይመሳሰልም ነበር። ለሰዎች ከማውራት ያለፈ ነገር ሰጥቻቸው አላውቅም። እኔም ለእግዚአብሔር አንድ ጥያቄ ጠየቅኩ። እግዚአብሔር ሆይ አንተን እንዲያምኑ እንዴት እንድመራቸው ትፈልጋለህ? አልኩ። እጅግ በጣም በመቃጠል መጸለይ ነበር። በቀን ለ5 ሰዓታት ያህል ጸለይኩ። ይህን የመጸለይ ልምዴ በየቀኑ እንዲዳብር ከሌሊቱ 10 ሰዓት ተኩል እየተነሳው ወደ ቤተ ክርስቲያን በመሄድ እጸልያለሁ። ደግሞም የመጀመሪያው የጸሎት ክፍለ ጊዜ ካለቀ በኋላ ቁርስ በላና ድጋሚ ለ5 ሰዓታት ያክል እጸልያለሁ። በእርግጥ በሰዓቱ ትርፍ ጊዜ ነበረኝ፣ ምክንያቱም በቤተ ክርስቲያን ውስጥ የሚመጣ ሰው አልነበረም። ስለዚህ ለመጸለይ ይመቻል። ከብዙ ጸሎትም በኋላ በአዲስ እይታና በአዲስ ራእይ ተሞላሁ። ከዚህ በኋላ በድፍረት ያቺኑ ሴት ለማየት ወሰንኩኝ። አሁን ላይ ግን ወደዚች ሴት ስቀርብ ስለ ኢየሱስ ወይም ደግሞ ስለ እግዚአብሔር መንግሥት ላወራ አልነበረም። ይልቁንስ ከማውራት ባለፈ ኢየሱስንና የእግዚአብሔርን መንግሥት ልሰጣቸው ነው የመጣሁት። ከዚህ በኋላ ወደ እነዚህ ሰዎች መጠለያ ደረስኩኝ። በሩን አንኳኳው። በሩን ከፍታ ልክ ስትመለከተኝ እጅግ በጣም ተናደደች። ለምን ተመልሰ መጣ? እኛ አንተን አንፈልግህም። ቁጣዋ እጅግ በጣም ያስደነግጥ ነበር። እንዳልተቀበለችኝ ግልጽ ነው። እኔም ረጋ ብዬ መለስኩላት። ዛሬ ግን አስፈልግሻለሁ። ባለቤትሽን ከአልኮል ሱስ ሊፈውሰውና ነፃ ሊያወጣው የሚችለውን ሰው ላስተዋውቅሽ ነው። በዚህ ብቻ ደግሞ አያበቃም፣ የልብ ህመምሽንም ይፈውስልሻል። ደግሞም ዘጠኙን ልጆችሽን ተንከባክቦ ይዞልሽ በጤናና በሰላም የሚያቆይልሽ ሰው ነው። ግራ በመጋባት መልሳ ጠየቀችኝ። ይህ የምታወራው ስለማን ነው አለች። እኔም በድፍረት ኢየሱስ ክርስቶስ ብዬ መለስኩላት። በድንጋጤ ተመለከተችኝ። አሁን ይህ ሰው በሕይወት አለ አለች። እኔም ደስ እያለኝ አዎ በሕይወት አለ አልኩ። የት ነው ብላ ስትጠይቀኝ እንድትከተለኝ ነገርኳት። የጠበቅኩት ሁኔታ ወደ ቤቷ ገባችና ነጠላ ጫማዎቿን አጥልቃ ልትከተለኝ ወጣች። በውስጤ የተሰማኝን ሐሴት ልነግራችሁ አልችልም። ይገርማል። ከዚህ ቀደም ስለ ሰማይና ስለ ገሃነም ሳወራት እጅግ በጣም ተናዳ ነበር። አሁን ላይ ግን የሚያስፈልጋትን ነገር ሊሰጣት የሚችል ሰው እንዳለ ስታውቅ ተነስታ ተከተለችኝ።
አንድ ነገር ገባኝ። ሰዎችን ከማስተማር ባለፈ የሚያስፈልጋቸውን ነገር የሚያቀርብላቸው እንዳለ በመናገር ወንጌልን መስበክ እንደሚቻል ተረዳው። ረጅም ጉዞ ከተጓዝም በኋላ ቤተ ክርስቲያን ደረስን። ቤተ ክርስቲያኑንም ስትመለከት ያንተ ቤተ ክርስቲያን የት አለ አለች። አንድ ኩስስ ያለ ራሴ በእንጨት የሰራውበት የመስቀል ምልክት ያለባት ጣሪያ ቤት አየች። እጅግ በጣም ትንሽና ጎጆ ይመስላል። ከዚህም በኋላ በሩን ከፍ አድርጋ ውስጡ ገብታ ተመለከተች። በሚገርም ሁኔታ ባልጠበቅኩት መንገድ ባየችው ነገር ከት ብላ መሳቅ ጀመረች። ሳቋንም ሳታቋርጥ እንዲህ ያለች ተናገረች። አንተ እኮ ከኔ የሚሻል ሕይወት የለህም። ፈገግ አልኩና ልክ ነሽ፣ ካንቺ የሚሻል ሕይወት የለኝም። ግን እኔም አንቺም ኢየሱስ ክርስቶስ ያስፈልገናል። እሱ ብቻ ነው የጎደለንን ሊሞላልን የሚችለው። እሱ ትላንትናም ዛሬም ለዘላለምም ሕያው አምላክ ነው። ስለ አንድ ሃይማኖት ወይም ፈላስፋ እየነገርኩሽ አይደለም። የሚያስፈልገንን ነገር በሙሉ አውቆ የሚሞላልን አምላክ ነው። እንዲህም ብዬ ያላሰብኩትን ነገር ጠየቅኳት። ለምን ከነገ ጠዋት ጀምሮ አብረሽኝ አትጸልይም አልኩ። አብረን ፊቱን ከፈለግን የሚያስፈልገንን ይሰጠናል። እዚህ በኋላ መጽሐፍ ቅዱስ ላይ ስላሉ ሰዎችና ኢየሱስ ክርስቶስ የሚያስፈልጋቸውን የሰጣቸውን ሰዎች እየጠቀስኩኝ ነገርኳት። በዚህም ጨርሰን ተለያየን። በሚገርምና ባልጠበቅኩት ሁኔታ በነጋታው ወደ ቤተ ክርስቲያን መጣች። ይህ ብቻ አይደለም፣ ለ3 ተከታታይ ወራት ወደ ቤተ ክርስቲያን ያለማቋረጥ መጣች። ባለቤቷ ከአልኮል ሱስ ነፃ እንዲወጣ አብረን ተግተን ጸለይን። ኢየሱስ ክርስቶስ አላሳፈረንም ነበር። የጸሎታችንን መልስ ሰጠን። ባለቤቷ ሙሉ በሙሉ ከአልኮል መጠጥ ሱስ ነፃ ወጣ። እዛ ቀን ጀምሮ ባለቤቷ ሙሉ ለሙሉ ተቀየረ። አልኮል የሚባል መጠጥ ነክቶ አያውቅም። ይህ ብቻ አይደለም፣ ደግሞም በሚያስገርም ሁኔታ አዲስ ስራን እግዚአብሔር ሰጠው። ለቤተሰቦቹ ማቅረብ ጀመረ። ድጋሚም ብዙ ቁም ነገሮችን ሰሩ። ለነዚህ ቤተሰብ ታድሶ ሆነ። ከመንግስት ባገኙት ብድር አነስ ያለች ቤትን መስራት ቻሉ። ጊዜያት በኋላ እግዚአብሔር አምላክ የበለጠ ባረካቸው። ዘጠኙንም ልጆቻቸውን ወደ ትምህርት ቤት መላክ ቻሉ። የእውነት ኢየሱስ ክርስቶስ የጎደለንን ነገር በመንፈስም ሆነ በስጋ እንደሚሞላልን አየው። ባየሁት ነገር እጅግ በጣም ተበረታታው። የሚገርመው ጥልቅ የሆነ መንፈሳዊ ትምህርቶችንና መንፈሳዊ ዕውቀቶችን ለሰዎች በማጋራ ወቅት ማንም ሰው ሊሰማኝ ፈቃደኛ አልነበረም። ማንም ሰው አይመጣም ነበር። ነገር ግን ለሰዎች ስለ ኢየሱስ ክርስቶስ ሳስተምርና ከኢየሱስ ጋር ሳስተዋውቃቸው ሰዎች በየቀኑ ይህንን በመጠማት ይመጡ ጀመር። እኔም ይህ እውነታ ስለገባኝ የበለጠ መጽሐፍ ቅዱሴን በአዲስ እይታ ማንበብ ጀመርኩ። ደግሞም ቀጠልኩና ስለ መለኮታዊ ፈውስ ማጥናት ጀመርኩ። በነበርኩበት አካባቢ ሰዎች ንጽህና በጎደለው ስፍራ ላይ ስለሚሆኑ ለበሽታ ይዳረጉ ነበር። ይህ ነገር ደግሞ እየተስፋፋ መጥቷል። ሰዎች በበሽታ ይበልጥ ይጠቁ ነበር። ለምሳሌ ልክ እንደ ካንሰር፣ የልብ ህመምና የሆድ ህመም የተለመደ ነው። ብዙ ልጆች በንጽህና ጉድለት ምክንያት ይሞታሉ። ከዚህ በኋላ እግዚአብሔርን አጥብቄ በጾምና በጸሎት የፈውስን ጸጋ እንዲሰጠኝ ጸለይኩ። አንድ ቀን ወሰንኩኝ። ከ2000 ዓመት በፊት ብቻ ፈውሶ አላበቃም። ኢየሱስ ክርስቶስ አሁንም ለመፈወስ እጁ አላጠረም። በጊዜው እጅግ በጣም ጥቂት የሆኑ በጣት የሚቆጠሩ የቤተ ክርስቲያን አባላቶች ነበሩኝ። አንድ እሁድ ቀን በፕሮግራም መሃል አንድ መልእክትን አስተላለፍኩኝ። ከዛሬ ቀን ጀምሮ የፈውስና የተአምራት ጊዜ ይኖረናል አልኳቸው። እጅግ በጣም ታላቅ የሆነ ተአምራት እግዚአብሔር ይሰራል። እውሮች ይበራሉ፣ አንካሶች ይፈወሳሉ። በእግዚአብሔር ኃይል ብዙ ተአምራቶች ይፈጸማሉ አልኩ። እነዚህን ቃላቶች በምናገር ሰዓት ግን ውስጤ እጅግ በጣም ፈርቶ ነበር። ምክንያቱም እንደዚህ ያለ ተአምራት በሕይወት ዘመኔ አይቼ አላውቅም። አወራ የነበረው ግን መጽሐፍ ቅዱስን በማመንና ከመጽሐፍ ቅዱስ ተነስቼ ነው። ከፕሮግራም በኋላም አጥብቄ እያለቀስኩኝ መጸለይ ጀመርኩ። እግዚአብሔር ሆይ በአገልግሎቴ ላይ ይህንን ጸጋ ካልጨመርክ አበቃልኝ። እባክህ ጌታ ሆይ ሰዎች ሲፈወሱ በዓይኖቼ ማየት እፈልጋለሁ። ደግሞም የተናገርኩት ከቅዱሱ ቃልህ ተነስቼ ነው። ይህ ነገር ካልሆነ ግን ጉባኤው ልክ እንደ ውሸታም ይመለከተኛል። እግዚአብሔር ሆይ እባክህ ጣልቃ ግባ ብዬ ጸለይኩ።
በእርግጥ በጊዜው እንደዚህ በድፍረት በመናገሬ እጅግ በጣም ጸጸተኝ። ሰላማዊና እምነት ያለበትን ጉባኤ መምራት እችል ነበር። አሁን ግን በገዛ አፌ ሰው አዲስን ነገር እንዲጠብቅ አደረግኩት። በሳምንቱ ወደ ቤተ ክርስቲያን ተመለስኩኝ። ታዲያ ባየሁት ነገር እጅግ በጣም ተደነቅኩኝ። ምክንያቱም ቤተ ክርስቲያኒቷ ከሌላው ጊዜ እጥፍ በሆነ መልኩ ጢም ብሎ ሞልቶ ነበር። ይህ በራሱ ለእኔ ተአምራት ነው። ሰው በብዙ ጭንቀት ውስጥና መቅበዝበዝ ውስጥ እንዳለ ያስታውቃል። ያንን ባዶነታቸውንም እንዲሞላላቸው ኢየሱስ ጋር መጥተው ነበር። ከዚህ በኋላ በትምህርት ሰዓቴ ላይ ስለ ኢየሱስ ፈዋሹ ብዙ መናገር ጀመርኩ። ከትምህርት በኋላም ምንም አይነት በሽታ ላለባችሁ ሰዎች አሁን የምንጸልይበት ሰዓት ነው። ስለዚህ ከብርድ ከጉንፋን ጀምሮ በሽታ ያለባችሁ በሙሉ ኢየሱስ ይፈውሳችኋል አልኩ። በልቤ ግን ማንም ሰው ከበድ ያለ በሽታ ይዞ እንዳይመጣ እጸልይ ነበር። በሚገርም ሁኔታ ከኋላ አንድ ድምፅ ጮክ ብሎ ሲናገር ሰማው። እንዲህም አለ፣ ፓስተር፣ ሁለት ሴት ልጆቼን ይዤ መጥቻለሁ። ከውልደታቸው ጀምሮ ጆሮአቸው መስማት አይችልም፣ አፋቸው አይናገርም አለኝ። ይህን ስሰማ ልቤ ውርድ አለ። እግዚአብሔር ሆይ፣ ለምን ይህ በእኔ እንዲሆን ፈቀድክ? እንዲህ አይነት ውስብስብ ጉዳይን እንዴት ነው መፍታት የምችለው አልኩ። አገልግሎቴን ገና ሳልጀምር ላቋርጥ እንደሆነ ተሰማኝ። ነገር ግን ፍርሃቴን ሰው እንዲያይ አልፈለግኩም። ስለዚህ ጮክ ብዬ ቀና ብዬ ለመመልከት እየሞከርኩኝ ወደፊት ይዛቸውና አልኩ። ሙሉ ጉባኤው በመገረምና በመደነቅ ይመለከተኝ ነበር። አስታውሳለሁ፣ ሁለት ወጣት ሴቶች ወደ መድረኩ ተጠጉ። አንዷ ረዘም ብላ ቀጭን ነች፣ ሌላኛዋ ደግሞ በተቃራኒው አጠር ብላ ወፈር ያለች ነች። እነሱ ራሱ ግራ ተጋብተዋል። ለምን እዛ እንዳሉ የገባቸው አይመስልም። እኔም በልቤ እንዲህ አልኩ፣ እግዚአብሔር ሆይ፣ ቀለል የሚለው ጉዳይ የትኛው ነው? እባክህ አሳየኝ አልኩ። ነገር ግን ምንም አይነት መገለጥ አልነበረም። ከዚህ በኋላ አማራጭ ስለሌለኝ ወደማትሰማዋ ልጅ ዞርኩኝና እጄን ጆሮዎቿ ላይ አደረግኩኝ። እጅግ በጣም አጥብቄና አክርሬ ጸልይ ጀመር። አሰብኩኝ፣ እግዚአብሔር ሆይ፣ በእኔ ቦታ ብትሆን ምን ታደርግ ነበር አልኩ። እባክህ እግዚአብሔር ሆይ መመለስ አለብህ፣ ይህ እኮ ገና የአገልግሎቴ ጅማሬ ነው አልኩ። እንዲህ ብዬ ጮክ ብዬ ተናገርኩ። ያለመስማትና የዱዳነት መንፈስ በኢየሱስ ክርስቶስ ስም ውጣ አልኩ። በድጋሚ ጮክ ብዬ እነዚሁኑ ቃላቶች ደገምኩኝ። ጉባኤው ጸጥ ብሎ ይመለከተኛል። ለምን ረጅም ሰዓት እየወሰድኩ እንደሆነ ሁሉም ሰው ጥያቄ ሆኖበታል። በልቤ ምን አለ ኢየሱስ ክርስቶስ ዳግመኛ በመጣና ሁላችንንም በወሰደን ብዬ አስብ ጀመር። ለረጅም ሰዓታት እጆቼን ከጆሮዋ ላይ አላነሳውም ነበር። የጉባኤው አይን ቁልጭ ቁልጭ እያለ ይመለከተኛል። ከረጅም ቆይታ በኋላ እጆቼን ከጆሮዋ ላይ አነሳው። ምን እያረኩ እንደሆነ እኮ አላውቅም። ነገር ግን ከዚች ወጣት ፊት ቆሜ አጨበጭብ ጀመር። ይሰማል አልኩ። ከዚህ በኋላ ይቺ ወጣት ሴት አይኗን ከፈተች፣ ቦግ አርጋ ተመለከተችኝ። እኔም ቀጠልኩና በድፍረት እስኪ ማማ በይ አልኩ። ዝም ብላ እየተመለከተችኝ ጭንቅላቷን ትነቀንቅ ጀመር። እኔም በድንጋጤ እስኪ ማማ በይ፣ እስኪ ፓፓ በይ እላለሁ። ከዚህ በኋላ ይቺ ሴት ቃላቶችን ለማውጣት እየታገለች ፓፓ አለች። የሚገርመው ነገር እኔ እንኳን የተፈጠረውን ነገር ለማመን ከበደኝ። እጅግ በጣም ተደሰትኩኝ። መድረኩ ላይ ልክ እንደ ሕፃን ልጅ እቦርቅ ጀመር። ከቤተሰቦቿ በላይ የተደሰትኩኝ አስመሰለብኝ። በሰዓቱ በእውነት የተሰማኝን ደስታ ልነግራችሁ አልችልም። ድጋሚ ወደ ጉባኤው ዞርኩና እናንተ የታመማችሁ በሙሉ አሁኑኑ ኑ ብዬ በድፍረት ተናገርኩ። አሁን ላይ መተማመኔ ጨመረ። የታመሙት ላይ እጆቼን እየጫንኩኝ በሽታው እንዲወጣ አዝ ነበር። ከዛን ቀን ብዙ ድንቅና ተአምራቶች ሆኑ። ዜናው በየአገሩ ክልል ተሰማ። ክርስቶስ በዚህ ድንኳን ውስጥ ይፈውሳል ተባለ። በነጋታውም ብዙ የታመሙ ሰዎች ቤቱን ሞሏት። በሰዓቱ አገሪቱ በሙሉ በሃይማኖት የለሽና በቡዲዝም እየተወረረች ነበር። እያንዳንዱ ቤት የአባቶቻቸውን አማልክት በማምለክ ተጠምደው ነበር። በሰዓቱ ክርስቲያን መሆን ማለት ከዘር ማንዘር የመጣን ባህል አለመቀበል እንደማለት ነው። ብዙዎች ክርስቶስን ከመቀበላቸው በፊት ረጅም ሰዓት ያስቡበታል። እጅግ በጣም ከባድ ውሳኔ ነበር። ክርስቶስን ተቀበላችሁ ማለት ብዙ መከራና ችግር ይደርስባችኋል ማለት ነው። ነገር ግን ክርስቶስን ከተቀበሉና ፍቅሩን ከቀመሱ በኋላ ምንም ነገር ከዛ ጋር አይወዳደርባቸውም።
ያንን መጋፈጥ ለነሱ ቀላል ይሆንላቸዋል። አንድ ምሽት እጸልይ በነበረበት ቦታ ላይ በምሽት አንድ ሰው መጣ። ይህ ሰው እግሩ ሽባ ነው፣ ለማኝ ነው። እንዲህም ብሎ በእጁ ላይ የያዘውን እየጠቆመ አንተ ያ ፓስተር ነህ አለኝ። እኔም አዎ አልኩት። ከዚህ በኋላ ቀጠለና ወደ ባቡር ጣቢያው እየለመንኩኝ በነበረበት ሰዓት አንድ ሰው ወደ እኔ መጥቶ ይህንን ወረቀት ሰጥቶኝ እዛ ቤተ ክርስቲያን ሂድ፣ ኢየሱስ ክርስቶስን ታገኘዋለህ፣ ይፈውሳል ብሎኛል። ነገር ግን ኢየሱስ ክርስቶስን አላየውም። አንተ ምናልባት ተወካዩ ነህ አለኝ። ምናልባት አንተ መጸለይ ከቻልክ እባክህ ጸልይልኝ አለኝ በተቆራረጠ ድምፅ እንባው እየመጣ። እኔም ዝቅ ብዬ ስመለከተው ይህ ሰው እግሮቹ የለም ማለት ይቻላል፣ እጅግ በጣም ቀጥነዋል። ከዛም በላይ ደግሞ ተጣጥፏል። አጥንት ያለው አይመስልም ነበር። በልቤ አንድ ክፉ ሐሳብ መጣ። ኢየሱስ ክርስቶስ እንኳን ይህንን ለመፈወስ ይከብደው ነበር አልኩ። ነገሩን ያልኩት ግን ልጁን ሁኔታውን ሳይ ነው። ምክንያቱም እግሩ የለም ማለት ይቻላል። እጆቼንም በልጁ ላይ ጭኜ በእምነት መጸለይ ጀመርኩ። ልቤ ግን ብዙ አላመንበትም ነበር። ጸሎቴን ገታ አረኩና አንዴ እዚህ ጋር ጠብቀኝ አልኩ። ወደ ቤተ ክርስቲያንም ገብቼ እምነትን ለመሞላት ተንበርክኬ ለእግዚአብሔር መጸለይ ጀመርኩ። እንዲህም አልኩ፣ እግዚአብሔር ሆይ ለምንድን ነው እጅግ በጣም ከባድ የሆኑ ነገሮችን የምትልክብኝ? እንደዚህ አይነት ሁኔታዎች ከኔ አቅም በላይ ይመስሉኛል አልኩ። እባክህ ከመጸለይ በፊት መጀመሪያ እምነትን ሙላኝ፣ አስታጥቀኝ አልኩ። ከዚህ በኋላ ረዘም ላለ ጊዜ ከጸለይክ በኋላ ወደዛ ልጅ ተመልሼ ሄድኩኝ። እጆቼንም እግሮቹ ላይ ጭኜ መጸለይ ጀመርኩ። የሆነ ልክ እንደ ንዝረት ያለ ስሜት ውስጤን ወረረኝ። አይኖቼንም ገልጬ ይህንን ልጅ ስመለከተው ለካስ ከቅርበት የባሰ ነው ነገሩ። የባሰው ውስጤ መፍራት ጀመረ። ከዚህም በኋላ ተነሳውና አንዴ እዚሁ ጠብቀኝ ተመልሼ እመጣለሁ፣ እምነትን መጨመር አለብኝ ብዬ ተመልሼ ወደ ቤተ ክርስቲያን የገባው። ድጋሚ ተመልሼ ደጋግሜ መጸለይ ጀመርኩ። እግዚአብሔርን እያለቀስኩኝ መጣራት ጀመርኩ። ከዚህ በኋላ አንድ የማልጠብቀው ነገር ሆነ። ኃይለኛ የሆነ የመንፈስ ቅዱስ መገኘት ውስጥ የገባ። እምነቴ ሲጨምር ተሰማኝ። በስተመጨረሻም እግዚአብሔር መለኮታዊ የሆነ እምነትን ሰጠኝ። እኔ ሙሉ በሙሉ በጥርጣሬ የተሞላው ሰው ነበርኩ። ነገር ግን እግዚአብሔር መለኮታዊ የሆነ እምነትን ጨመረልኝ። ከዚህ በኋላ ቤተ ክርስቲያን ውስጥ ያገለግሉ የነበሩ ወጣቶችን ጠራውና ትከሻውን ያዙት አልኩኝ። እነሱም ልጁን እንዳንጠለጠሉት ጉልበቱ ላይ እጆቼን ጭኜ ጸለይኩኝ። የኢየሱስን ስም ባለኝ ኃይል ሁሉ አውጥቼ መጣራት ጀመርኩ። በስተመጨረሻም በኢየሱስ ክርስቶስ ስም ተፈወስ አልኩ። አንድ ድምፅ ተሰማ፣ ልክ የአጥንት መኮርሸም አይነት ድምፅ። ይህ ልጅ መጮህ ጀመረ። እናቴ ድረሽልኝ፣ ይህ ሰባኪ እየገደለኝ ነው አለ። ይህን ቃላቶች ስሰማ የበለጠ እምነቴ ጨመረ። በሰዓቱ እንደ ማንኛውም አይነት ሰው አልነበርም የማስበው፣ ይልቁንስ መለኮታዊ ነገር እንደተጨመረለት ሰው ማሰብ ጀመርኩ። የልጁንም ጉልበቶች ጭምቅ አርጌ በመያዝ ከቀድሞ የበለጠ መጸለይ ጀመርኩ። ሌላ የአጥንት መኮርሸም ድምፅ ተሰማ። ቀና ብዬ ስመለከት የዚህ ልጆች እግር ተንጠልጥለዋል። አይኖቼንም ጨፈንኩና በጌታ በኢየሱስ ክርስቶስ ስም ሂድና ተመላለስ አልኩ። ልጁንም ከተንጠለጠለበት ገፍተራ አደረግኩት። እግዚአብሔር ሆይ ከዚህ በኋላ በአንተ እጅ ላይ ነው አልኩኝ። በልቤ እኔ ከዚህ በኋላ ምንም ማድረግ አልችልም፣ እግዚአብሔር ሆይ ካንተ በኋላ የያንተ ኃላፊነት ነው ብዬ አይኖቼን እንደጨፈንኩኝ አንዳች ድምፅ እንድሰማ እጠባበቅ ጀመር። በሰዓቱ እጅግ በጣም ፈርቼ ስለነበር አይኖቼን የመግለጥ ሐሳብ አልነበረኝም። ነገር ግን በድንገት ጩኸቶች መሰማት ጀመሩ። አብረውኝ ይጸልዩ ከነበሩና ልጁን ተሸክመው ከነበሩት መሃል ማልቀስና እግዚአብሔርን ማመስገን ጀመሩ። አይኖቼንም ቀስ ብዬ ስገልጥ ይህ ሽባ የነበረው ልጅ በቤተ ክርስቲያን ውስጥ እየተሯሯጠ ተመለከትኩ። አዲስ እንደተወለደች እምቦሳ ይቦርቃል። ደግሞም በሚገርም ሁኔታ በነጋታው ለሚያውቁት ሰዎች በሙሉና ከተማዋን በሙሉ እየዞረ እግሩ እንደተፈወሰ ይመሰክር ጀመር። ከዚህ በኋላ ቤተ ክርስቲያን ልትይዘው ከምትችለው መጠን በላይ ሰዎች መጉረፍ ጀመሩ። በዚህ ሰዓት አንድ ሚስጥር ገባኝ። አንድ ሙሉ ማህበረሰብ ወደ ኢየሱስ ክርስቶስ እንዲመጣ ከፈለጋችሁ ያ ማህበረሰብ የሚያስፈልገውን ባዶነቱን ተመልከቱ። ያንን ባዶነት ኢየሱስ ክርስቶስ መሙላት ይችላል።
ይህ ግን ዝም ብሎ የሚመጣ ተአምር ወይም ነገር አይደለም። ይልቁንስ አጥብቃችሁና ተግታችሁ መጸለይ ይኖርባችኋል። በመንፈስ ቅዱስ ተሞሉ። ይህ እንዲሆን በየቀኑ ለ5 ሰዓታት እጸልይ ነበር። ለብዙ ሰዓታትም በልሳኖቼ እጸልያለሁ። በዛ ሰዓት በእግዚአብሔር ሕልውና ውስጥ ስምጥ ስል ይታወቀኛል። ከዚህ በኋላ ጸልዬ መጽሐፍ ቅዱሴን ሳነብ እንኳን እንደ አዲስ ነበር የማነበው። ልክ በቦታው ላይ የተገኘው ያክል ይሰማኛል። ይህ ልምዴ በአገልግሎቴ ላይ ሕይወትን ዘርቶበታል። አያችሁ፣ ስብከታችሁ ሕያው ስለሆነው ክርስቶስ፣ የሰዎችን ባዶነት መሙላት ስለሚችለው ክርስቶስ መሆን አለበት። ሰዎች ኢየሱስ ክርስቶስን ከማወቅ ባለፈ እንዲተዋወቅ አድርጓቸው። ያኔ ኢየሱስ በየሰው ሕይወት እየገባ ውስጣቸው ያለውን ባዶነት ይሞላዋል። በሚያስፈልጋቸውም ነገር አቅራቦትን ይሰጣቸዋል። ደግሞም ከምንም በላይ የራሳችንን ምስክርነት መናገር ይኖርብናል። እግዚአብሔር ስላረገልን ነገር ለሌሎች መመስከር አለብን። አያችሁ፣ በሕይወታችን ለሆኑልን ምስክርነቶች ባለቤቶች እኛ አይደለንም። ይልቁንስ የምስክርነቱ ባለቤት እግዚአብሔር ራሱ ነው። አገልግሎታችሁን በእምነትና በጸሎት እንድታስፋፉ አበረታታችኋለሁ። ይህ እምነት እንደሚጨምርላችሁ ተስፋ አደርጋለሁ። ተባረኩ።